የሕግ ጉዳይ። ለፍትህና ለሕግ የበላይነት መረጋገጥ ንቁ የህብረተሰብ ተሳትፎ ወሳኝ ነው። በሀገሪቱ ሕጎች፣ አዋጆች፣ መመሪያና ደንቦች አሰራርና አፈጻጸም ዙሪያ ያተኩራል። የሕግ ጉዳይ።
ሰላም እንደምን ሰንብታችኋል? የህግ ጉዳይ መሰናዶ ተከታታዮቻችን፣ የዛሬው የህግ ጉዳይ መሰናዷችን ትኩረት ያደረገው ህብረተሰቡ በፍትህ ተቋማት ላይ ለምን አመኔታ አጣ፣ አመኔታ እንዲያጣ ያደረጉት ጉዳዮች ምንድን ናቸው? አንድ ሀገር እንደ ሀገር ሀገር ሁና የምትቀጥለው ህዝቡ በፍትህ ተቋማት ላይ አመኔታ ሲኖረውና የፍትህ ተቋማት አስተማማኝና ለሁሉም መሰረት ሲሆን ነው። የፍትህ ተቋማት ላይ ህዝቡ አመኔታ ሲኖረው ልማት ይፋጠናል፣ ሰላምም ይረጋጋል። ይህ ባልሆነበት ግን አቅመ ደካሞች በጉልበታሞች የሚዋጡበትና የህግ የበላይነት ያልተረጋገጠበት ሀገር ይሆናል። ህዝብም በመንግስት ላይ አመኔታ እንዳይኖረው ያደርጋል። ለመሆኑ የፍትህ ተቋማት ላይ ህብረተሰቡ አመኔታ እንዲኖረው ምን መደረግ አለበት?
መቻቻል ነበር ልምዳችን በኢትዮጵያዊነት፣ ለኔ የሚል በዛ ተረስቶ ያመልካምነት።
እንግዲህ በሀገራችን አብዛኛውን ጊዜ የህግ የበላይነት ይከበር ሲባል እንሰማለን። ለመሆኑ የህግ የበላይነት ይከበር ማለት ምን ማለት ነው? ለመግቢያ ትንሽ እንበላችሁ። የህግ የበላይነት የሚመለከተው ማንኛውም በመንግስትም ሆነ በዜጎች የሚከናወኑ ተግባራት ህግን የተከተሉና ህግን ያከበሩ መሆን እንዳለባቸው፣ ሁሉም አካል ከህግ በታች መሆኑና ሁሉም አካል ለህግ ተገዥ የሆነበት ስርዓት የሚያመላክት ነው። በህግ መግዛት ሳይሆን ለህግ መገዛትን የሚያመለክት ሲሆን ከህገ መንግስቱ ጀምሮ ህገ መንግስቱን መሰረት አድርገው የሚወጡ ህጎች መከበር፣ ማንኛውም ተግባር ህግን መሰረት ያደረገ መሆንና ማንኛውም አካል ከህግ በታች መሆንን፣ ህግ ሁሉንም አካል በእኩልነት የማየትና ማስተናገድ ይህንም ከመደንገግ ባለፈ በተግባር መገለጽን ያመለክታል። በመሆኑም የህግ የበላይነት አንዱና ዋነኛው የህገ መንግስታዊነት መገለጫ ባህሪ ተደርጎ ይወሰዳል። እንግዲህ የህግ የበላይነት ሁሉንም በኩል የሚያይ፣ ሁሉም ከህግ በታች መሆኑን የሚገነዘብ ከሆነ በሀገራችን አሁን አሁን በፍትህ ተቋማት ላይ ለምን አመኔታዎች እየሳሱ መጡ? በሀገራችን ላይ የህግ የበላይነትና ሁሉም ሰው በህግ ፊት እኩል ነው የሚለው በፍትህ ተቋማት ላይ ለምን ጥርጣሬ ውስጥ አጫረ? በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የጎንደር ምድብ ቋሚ ምድብ ችሎት አስተባባሪና ሰብሳቢ ዳኛ ከሆኑት አቶ ሞገስ ቢተው አበራ ጋር ወዳደረግነው ቆይታ ነው የምናልፈው። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት የጋበዝኳችሁ የፕሮግራሙ አዘጋጅ ጌታቸው ስንታየሁ ነኝ። አብረን እንቆይ።
ያልሆነው ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት።
ዳኝነት በገንዘብና በዘመድ ነው የሚሉ በህብረተሰቡ ዘንድ ለምን ላልናቸው ምክንያት ናቸው የሚሉትን የጎንደር ምድብ ችሎት አስተባባሪና ሰብሳቢ ዳኛ የሆኑት አቶ ሞገስ ቢተው አበራ እንዲህ ይሉናል።
ሰው ለምን ይህንን ሀሳብና አመለካከት ሊያዳብር ቻለ የሚለው ማየት ነው ጥሩ የሚመስለው። ፍርድ ቤት እንደሚታወቀው አንዱ የመንግስት አካል ነው። ከሶስቱ የመንግስት አካላት ከህግ አውጪው፣ ህግ አስፈጻሚና ተርጓሚ ከምንለው ፍርድ ቤት ተርጓሚው ነውና የመንግስት አካል ነው። ለምንድን ነው ሰው እንደዚህ ያሰበው የሚለውን በተመለከተ የሚከተሉት ምክንያቶቹ መስጠት ይችላሉ። አንደኛው ከቀን ተቀን system build እያደረጉ ችግርን እያስረዱ ራስን እየገለጹ አለመጓዝ ነው። ፍርድ ቤት ምንድነው የሚሰራ? ለምሳሌ የሆነ ፖሊስ አካል ሲያጠፋና አቃቤ ህግ ሲያጠፋ ፍርድ ቤት እንዲያደርገኝ የሚሉ ነገሮች አሉ። በተለይ በተለይ ከፍርድ ቤት ባህሪ አኳያ ለመናገር ያህል ፍርድ ቤት የመጨረሻው መዳረሻ ነው። ሁሉም ነገር ለምሳሌ በመሬት ጉዳይ ላይ የሚከራከር ሰው ቢኖር የመሬት አጠቃቀም የሚሰጠው ማስረጃ ነው ፍርድ ቤት ማስረጃ የሚያደርገው። ፍርድ ቤት ላይ የሚመጣ ሰው በየትኛውም ቦታ ተማሮ ነው የሚመጣው። ከገቢዎች የሚመጣ ካለ በንግድ ወይም በግብር፣ ከመሬት አጠቃቀም በመሬት ጉዳይ ላይ፣ ከሆስፒታል ላይ ለምሳሌ የአካል ጉዳት ደርሶበት ከውል ውጭ ኃላፊነት ካሳ ቢጠየቅ እዛ ውስጥ ተማሮ ፍርድ ቤት የመጨረሻው መዳረሻ ስለሆነ ምሬቱን መጨረሻ የሚገልጽበት ያ። ከዚህ በተጨማሪ ፍርድ ቤት የራሱ ችግር አለበት በመሰረታዊነት። አሁን ምናልባት የሚጀማመሩ የህዝብ ግንኙነት የሚባሉ ትናንሽ ነገሮች አሉ እንጂ የህዝብ ግንኙነት ተብሎ የተቀመጡ ሰዎችም legal journalism የምንለው የላቸውም። Investigative journalism የሚባል የለም። Judiciary journalist የሚባሉ አሉ። በሌሎች ሀገሮች ፍርድ ቤትን ህግ ተምረው ሙያ ኑሯቸው በዛው ሰርተው ባህሪውን ተረድተው በአግባቡ ተቀምጠው ያን ፍርድ ሰጥተው በዛ ልክ የሚወስኑ ጋዜጠኞች አላፈራም። ስለዚህ የፍርድ ቤትን ባህሪ የሚያጎላና በዛ ልክ ለማህበረሰቡ የሚነግር አልተገኘም። ምናልባት ትንሽ አሁን ነገር የተሻለ ፍርድ ቤቱ ከሌሎች አጋራት ጋር ሆኖ activity የኢትዮጵያ አሜሪካ የሚለው ነገር እንዳለ ሆኖ ጀምረውታል። ያሉት ሰዎች ግን ፍርድ ቤት ነው ያውቁት። ለምንድን ነው ሰው እንደዚህ ያህል public confidence ወይም የህዝብ አመኔታ ፍርድ ቤት ለምን የሚከተሉት? አንድ ፍርድ ቤቱ ድምጸ ቢስ ስለሆነ ነው።
ለምን ቢባል እንደ አስፈጻሚው ሁሉ በየጊዜው ማህበረሰቡን አግኝቶ አያወያይም። የንቃት ህግ የሚባል ፍርድ ቤት ምንድነው የሚሰራ የሚለውን አይገልጽም። በዘመቻ ስራ የሚመስል አንድ ሰሞን ለሪፖርት ብቻ ነው ስራ የሚሰራ። ይሄ ግን አይደለም። እኛ ማህበረሰብ ለዳኛ ለፍርድ ቤት በህግ አምላክ ተብሎ የኖረ ነው። በተለይ እንደ አማራ የአማራ ህዝብ በውስጡም ያሉት ሌሎች ብሔር ብሔረሰቦች የህግ የበላይነት የሚያምኑ ናቸው። ስላልሰራን ነው የመጣ። ሁለተኛው ሌቦችም ስላሉ መደበቅ ያለበት አይደለም። ግን ምንድነው የፍርድ ቤት የስነ ምግባር አለመሳካትና መቆሸሽ ከሌሎቹ ሌብነቶች ይለያል። አንድ ባወቀ ሰው ነው የሚፈጸመው። ሁለት ማስረጃ በእጁ ያለው ሰው ነው። ሶስት ምን እንደሚጠይቅ አውቆ ብቻ ሳይሆን ማስረጃው ማጥፋት በሚችል አካል ውስጥ ነው ያለው። አራተኛው ኔትወርክ ነው። ይሄ patronage የሚባል ያልተገባባት ትስስር ነው ያለው። ይሄን ነቅሎና ለይቶ ለማምጣትም ቁርጠኝነት ያለን አመራሮችም አይደለን። ያው በየምክር ቤቱ የሚደረጉ አሉ። በየጊዜው እንዲህ አድርገን እንዲህ አድርገን እዛ ከማለት ይልቅ ለምሳሌ ሁልጊዜ ሸረሪት ድር ከምጠርግ ሸረሪቷን ለምን ነው መግደል ያልተቻለው? Collective እና joint የሆነ ስራ ይጠይቃል። አስተባብረህ ለምንድነው ሰዎች እንደዚህ ሆነው? በአንጻራዊነት ከሌሎቹ የመንግስት ሰራተኞች በተሻለ ደሞዝ ዳኛው አለ። በአንጻራዊነት ሌሎቹ የራሱ ችግሮች ቢኖሩበትም የተሰጠው ኃላፊነት ፍትህ፣ ፍርድ ፈረደኝ ከመባል በላይ የሰው ልጅ በተፈጥሮ ጸጋ ሊያገኙ የሚጠይቀው ጥያቄ አይኖርም። ለምንድነው ያን morality ያጣ ነው የሚለውን በይድረስ ሊድረስ የሚሰራ ይመስለኝ። ሶስተኛው ምክንያቴ የትምህርት ፖሊሲያችን በየጊዜው እየመጣ የመሰበር ሁኔታ ነው። ድሮ ግብረ ገብነት የአባት እግር አጥበህ እናትህን አገልግለህ ውሸታም መባል ነውር ነው፣ የወደቀ ብትር እንዳታ ነው ተብለህ ነው። ያ morality የለም። System educational system and many various systems ከሰውነት ላይ የሚሰራ ፖሊሲ የለንም። ሰውነት ምንድን ሰው ክብሩን ካጣ ለምንም አውሬ ነው ማለት የተመቻቸ ነገር አግኝቶ ያንን ለማድረግ ይከብደዋልና እሱ አንደኛው ምክንያት ነው ብዬ በግሌ አምናለሁ ከገጠመኝ ሁኔታ።
መቻቻል ነበር ልምዳችን በኢትዮጵያዊነት፣ ለኔ የሚል በዛ ተረስቶ ያመልካምነት።
ህብረተሰቡ ለምን በፍትህ ተቋማት ላይ አመኔታ አጣ የሚለውን ጥያቄ ላነሳንላቸው አቶ ሞገስ ቢተው እንዲህ ይሉናል።
ፍርድ ቤቶች የተሻለ ከሌሎች ደሞዝ ይከፈላቸው እንጂ በመንግስት በኩል ግን የተገለሉ ናቸው። ለምሳሌ አንድ ዳኛ በምን ሁኔታ ነው ዳኝነት እየሰጠ ያለው? እኔ አሁን ውጭ ጠበቃ ብሆን እኔ ድህነትን ወድጄ ነው የኖርኩ ያለሁት። ለምን ነው suffer ማድረግ? እስኪ ለፍርድ ቤቶች እንዲሁ ለመከላከያ አካላት፣ ሌሎች የጸጥታ አካላት እንደሚሰጠው መሬት በነጻ ሲሰጥ አይተሃል? በቂ መኖሪያ ቦታ እንደ ፌዴራሉ እዚህ መንግስት ሲሰጥ አይተሃል? Facility ሲሰጣቸው አይተሃል? እኛ ልጆች ነው ያሉናል። እኛ ልጆች የሚኖሩት ደግሞ ከባለ ሀብቶችም ከድሃዎችም ልጆች ጋር ነው። አሁን የኑሮ ውድነቱን ስበው የሚገባውን አድርገህለት እርምጃ ለመውሰድ እንኳን በዚህ ልክ ተግቶ ዳኞች መኖሪያ፣ የጋራ መኖሪያ እንደ ጎንደር ዩኒቨርሲቲ እንደ ሌሎች ዩኒቨርሲቲዎችን በክልሉ እንዳሉት መኖሪያ ተብሎ ሲገነባ አታይም። ኪቢያር ላይ ያለው ተራ ራሱን ችሎ ባለስልጣናቸው አይደሉም የሚባለው ለክስ ነው፣ እሱ ላይ አታይም። መሬትና ሌሎች ተያያዥ ጉዳዮች ጥቅሞችን ለማግኘት እዛ ሲሰራ አታየው። ባንክ እንኳን ተበድረህ ለመስራት እንደ ሌሎቹ civil servant እንኳን እድሉ የለህም። በዚህ ውስጥ ነው ምን ልታስብ ትችላለህ? Morality breakdown እንዳለ ሆኖ ምንድነው ልታደርግ የምትችለው? ያ ፈሪሃ እግዚአብሔር ከሌለ፣ ፈጣሪንም ካልፈራ፣ እድሎቹ በዚህ ካሉ አንተ እየተሳቀቅክ ያገኘ ሰው፣ የኛ ሰው ሌባ ጀጋኝ ሆኗል። በቅርብ ጊዜ ሌባ የሚጠየፍ አይደለም። ይሄ ማህበረሰብ ታውቁታላችሁ። ሌባ የሚያጀግን ነው። Mood አለው። በጣም ገብቶታል እኮ፣ መታ መታ አድርጎት ወጣ እኮ። ኧረ በቃ እሱ እኮ ብታየው አንተን ጅል ነው የሚልህ። እዛ ህሊናህን አክብረህ ስርዓትና ህግ አክብረህ ለምታምንበት ነገር ስትሰራ ከተገኘህ የምትገለል ነህ እኮ። አሁን ይሄ ራሱን ድሃ ያደረገ ጅል እንደውም በአንተ የሚነግደው ይበዛል። ስለዚህ ጠቅለል ሳረገው ለምንድነው ህዝባዊ አመኔታ ያጣ ነው የሚለው ብዙ አካላት የሚጫወቱበት ቢሆንም የትምህርት ፖሊሲያችን ለማህበረሰቡ አሁን ራሱ እንዴት አድርጎ ነው ከሌብነት ሊያጸዳ የሚችልበት መንገድ እየሄደ ያለው፣ የሰረቁ ሰዎች በበላዩ ላይ ፈርጥጠው ሊፍት እየሰጡት መኪና ገዝተው ፎቅ እየደረደሩ እያየ፣ እንዲሁም ሌባ ያልሆነ ሰው የሚሸማቀቅበት፣ እውነት የያዘ ሰው እንደ ጉዱ ካሳ ተብሎ እንደተባለው ክቡር ሐዲስ ዓለማየሁ ገጸ ባህሪ እንደተቀመጠው ከዘመኑ በቃ የማያስፈልግ ተብሎ የተገለለ ሆነ ከታየህ ምንድነው ሊሰማ የሚችለው? Whereas አንተን ሊያኖር የሚችል facility ደግሞ አለመኖር፣ ለምሳሌ የመጠለያ፣ የምግብ፣ አሁን የት ልደር ነው አይደል? የምግብ አሁን 60% በላይ እዚህ በኢትዮጵያ አይደለም በዚህ ክልል 70% ለምግብ ወጪ ነው የምታወጣው። አንተ ተከፈለ ተባለ እንጂ ገበያው ነው እየበላው ያለ። መጠለያ የለህም፣ ልብስ የለህም፣ ምግብ የለህም፣ ተሽከርካሪ ቅንጦት አይደለም በዚህ ጊዜ አሁን እሱ የለህም። ስለዚህ ለምን ነው የምትኖረው? ሁለተኛው ከአንተ መዝገብ ቤት የነበሩ፣ ዳኛም ያልነበሩ፣ ደላላም የነበሩ፣ የትም ቦታ ያሉ ሰዎች ተስፈንጥረው ጠበቃ ነን ብለው ሲከብሩ ስታይ እነዚህ መሰራት ያለባቸው ናቸው። Basic ጉዳይ ውስጥ ቢሆን ግን መስረቅ አለበት ወይ ይባል መስረቅ። በነገራችን ላይ ሰው ያወራል እንጂ ማስረጃ ያመጣም። ያ መሀል ተጨባጭ አድርግልኝ ስለው ያመጣም። ማስረጃና መረጃ ይለያያል። መረጃ ያው እንደምታየው የሚወራ ማትዳሰው ማታየው ወይም ምናምን ነው። መረጃ የምትለው ግን የጆሮ ቀለብ እንደማለት ነው። ሀሜት ነው የምንሰማው። እስቲ practical አድርገው ስለው ቅድም ያልኩ nature ኡ ሌባ ሲሰርቅ ሳይሆን ሲካፈል ነው የሚጣላ እንደሚለው የአይነት ነው ያለው nature ኡ። በዚህ nature የተነሳ አንደኛው ችግር በዚህ ገጥሞናል ማለት ነው። ሰው አያመጣም። ምናልባት ያላመጣው ብዬ ማምነው እኔ እንደው ምናልባት እንደውም እኔ አሁን በዚህ ክልል እናንተም ካላችሁ በስራችሁ አጋጣሚ በዚህ ክልል በአደባባይ በምክር ቤቶች ሲያሰናብት ክርክር ሲደረግ ሲሰናበት ታያለህ። ዳኛን ማሰናበት እኮ የሚያስተምረው ቢሆን ኖሮ እስካሁን የተሰናበቱ ዳኞች በቂ ነበሩ። ግን እየቀጠለ ነው የሄደ፣ በጣም እየሰፋ cause ማጥናት ነው፣ ህዝቡ ማሳተፍ ግዴታ ነው ብዬ አምናለሁ። በዚህኛው ነጥብ ላይ እኔ ህዝቡ ማሳተፍ የኛ ድርሻ ምንድነው? ሁሉም ሰው ይመጣ ዳኛው እንዲያርጎ ፍርድ ቤት እንዲያርጎ ተብሎ የመጨረሻው መውጫ ስለሆነ እሱ ችግር ይመስለኛልና public confidence በዚህ መንገድ አለጥን። በእርግጥ ጠቅላይ ፍርድ ቤቱ እንግዲህ እንደኛ ምድብ ችሎት እንደሌሎቹ አስጠንቻለሁ በሚል ጎንደር ዩኒቨርሲቲ ጋር ይዞ መጥቷል። ያ ይገልጻል አይገልጽም ሌላ ጉዳይ ነው። ወይስ አሳትሞ ይዞ መጥቷል። እሱ ቢሆን የሚገልጽ ነው ብዬ አልወስድም። ያው ህትመት ስላለ ግን ትቀበላለህ።
አቶ ሞገስ፣ ከዚህ ጋር ተያይዞ የፍትህ ተቋማት ለፍርድ ቤት አጋዥ ናቸው ከሚባሉት ውስጥ አንዱ የፖሊስ ተቋማት ነው። የዳኝነት ውሳኔ ደግሞ የመጨረሻ ውሳኔ ነው። ዳኛ በዋስ የሚለቀውን ፖሊስ አልለቅም ብሎ እስር በሚያስርበት ላይ ህብረተሰቡም በህግ የበላይነት ጥርጣሬ ውስጥ እንዲገባ ያደርጋልና ከዚህ ጋር ተያይዞ የሚፈጠሩ ችግሮች ምንድን ናቸው? መፍትሄውስ ምንድን ነው?
መልካም። የህግ የበላይነት እንግዲህ እንደምትሰሙት ተደጋጋሚ፣ በነገራችን ላይ እኔ በዚህ ጊዜ በማይገባ መንገድ ተደጋግሞ ሲጮህ የምሰማው ቃል ምንድን ነው ብትለኝ የህግ የበላይነት ነው። ምንድን ነው ህግ? ምንድን ነው የህግ የበላይነት? በህግ የበላይነት እኮ ብዙ ነገሮች አሉ። በህግ የሰዎች የበላይነት አለ። Rule of law and rule by men ማለት rule of man የሚባል አለ። የሰዎች የበላይነት ማለት ፈላጭ ቆራጭነት የሚያመጣ ነው። Anarchism የሚያመጣ፣ dictatorship የሚያመጣ ነው። ከመሰረቱ ስንነሳ ፍትሃዊ አይምሮ ባለው ሰው ህግ ካልወጣ ካወጣጡ ጀምሮ ራሱ unjust men እስካሉ ድረስ unjust law አለ። ፍትሃዊ ካልሆነ አይምሮ ፍትሃዊ ያልሆነ ህግ ነው የሚወጣ። ደጋግሞ ደጋግሞ ምን አይነት ህግ ነው የህግ የበላይነት የሚሆነው? የህግ የበላይነት የሚለው መነሻ መሆን ያለበት የመጀመሪያው መርህ ለሰውነት ክብር የሚሰጥ ህግ መሆን አለበት። የጋራ አካፋዩ የማይነጠለው ክርክር የማትገጥምበት ነገር ሰውን በሰውነት እኩል አድርጎ ያያል ወይ ህጉ? ሰዎች የሚያወጡት ስለሆነ ሰዎች ደግሞ የራሳቸው ፍላጎት ስላለ ፍላጎታቸው በህግ ነው የሚገለጸው።
ያልሆነው ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት።
በሀገራችን የህግ ስርዓት አወጣጥ ደረጃ አስፈጻሚው ያረቀቀውን ህግ አስፈጻሚው የማይተገብረው ከሆነ ህብረተሰቡ እንዴትስ በህግ ሊያምን ይችላል? ህብረተሰቡ እንዴትስ በፍትህ ተቋማት ላይ አመኔታ ይኖረዋል? ስለዚህ የህግ አወጣጡ ስርዓትም ሌላው ችግር ነው ይሉናል አቶ ሞገስ።
Particularly እኛ በምንከተለው የህግ ስርዓት አወጣጥ ደረጃ አስፈጻሚው ያረቀዋል። አስፈጻሚው ሁለት ስልጣን ያለው ህግ አስፈጻሚ እሱ ነው፣ ህግ አውጭም እሱ ነው። ለምን ምክር ቤት ላይ ያለ ህግ መጀመሪያ የሚመነጨው ከአስፈጻሚውና ከሚባለው አካል ነው፣ ከ body ው ነው። ለምሳሌ ፍርድ ቤት ከ body ው ያመነጫል። የፍርድ ቤት ህግን ተመራጭ አይደለም። በሌሎቹም አካላት ብትሄድ ግን ህግ የምታመነጨው ከአንተ ተቋም ነህ። ለምሳሌ እንውሰድና የአንድ አስተዳደር ጸጥታ የሆነ ነገር ፈልጋለሁ ፖሊስ ወይ ምናምን ብትል ወይም አቃቤ ሕግ ነኝ ብትል ምክር ቤት አባል ነው by default። ስለዚህ ህግም ታመነጫለህ፣ ህግም ታወጣለህ ማለት። Anyways በጣም ብዙ ነገሮች ያሉት ናቸው። ወደ ጉዳያችን እንመለስና የህግ የበላይነት ምንድን ነው? አራት መስፈርቶች ማሟላት አለበት። አንድ፣ ህግ ለሁሉም እኩል መሆን አለበት። ህግ ለሁሉም እኩል የሚሆነው መቼ ነው? የጋራ አካፋያችን ሰውነትን መጀመሪያ ሚዛን ያደርጋል ወይ? የሰዎች ህግ ነው በነገራችን ላይ፣ የሌሎች እንስሳት አይደለም። ይህ ህግ ምን አይነት ህግ ነው? ሁለተኛው የህግ የበላይነት ስንነጋገር ምን ለማምጣት የሚለው ማሳካት አለበት። ሰላም፣ ልማት፣ የተረጋጋ ማህበረሰብ መፍጠር፣ አንድ የኢኮኖሚ ማህበረሰብ ማምጣት ነው አይደል? ዓላማ ግብ መኖር አለበት። ይሄ ደግሞ የተገነጠለ ጌጥ ስለሚጮህ ነው። ሶስተኛው የህግ የበላይነት በማን irrespective of status፣ በጠቅላይ ሚኒስትሩም በአንድ ተራ ዜጋም፣ በርዕሰ መስተዳድሩም በአንድ ተራ ዜጋም፣ በጠቅላይ ፍርድ ቤት ፕሬዝዳንቱም በአንድ ተራ ዜጋም፣ በእኔ አሁን ባለብኝ ኃላፊነት በዳኛው በአንድ ተራም ዜጋ ህግ equally ያየናል ወይ? አየንም። Hindered ይሆናሉ። Prosecution phase የሚባል አለ። አራተኛውና መሰረታዊ ጉዳይ ፍርድ ቤት ያለው መሳሪያና ሀብት ምክንያታዊ አይምሮና የተጻፈለትን ህግ መጠቀም ብቻ ነው። ባንክም ታንክም የለው። እሺ ፍታ አልከው እምቢ አለ፣ ምን ልታደርገው ትችላለህ? ይሄ ነው rule of men፣ የሰዎች የበላይነት። ምንም አታመጣ። ሰራዊት ታዘምታለህ፣ ልዩ ኃይል አለ፣ ምን ልታደርግ ትችላለሽ? ይሄ ለምንድን ነው የመጣው? የእኛ አካል አይደለም ከሚል ስሜት ነው። የአንድን ፍርድ ቤት ፍጻሜ አለመፈጸም የአንድ መንግስት ውድቀት ነው። መጨረሻ ዜጎች የት ሄዱ? ግራ ቀኙን ሰምተው ለመወሰን የት ሄዱ ዜጎች? ለእኔ በኩል የሚታይ ሶስት ምክንያቶች ይታዩኛል። አንድ፣ ፍርድ ቤቶችን እንደ አጥፊ አካል መሰየምና የአመለካከት ችግር መኖር ነው። ይህን ፍርድ ቤት ራሱ እየቀረፈም አይደለም። አስፈጻሚ ፍርድ ቤት እንዴት ነው የሚያየው? እኛ አስፈጻሚ እንዴት ነው የምናየው? ምን ያህል ነው ተቀራርበን የምንነጋገር? በአንድ በጀት፣ በአንድ ህገ መንግስት ጥላ ስር፣ በአንድ ሰንደቅ ዓላማ ጥላ ስር ለአንድ ማህበረሰብ በዛው ምክር ቤት ነው እየኖርን ያለ ነው ወይስ ውሸት ነው? እኔ እንደዛ ይመስለኝ። ፍርድ ቤቱን ገፍቶ ወደ አነጋግሮ ሲፈታ አታየው፣ አስፈጻሚውን ችግሩን ቀርቦ እኛን ሲጠይቅ አታየው። ለእኔ የሚመስለኝ ተቀራርቦ ተነጋግሮ ማየት አላየም።
ሌላው በፍትህ ተቋማት ላይ አመኔታ እንዳይኖር የሚያደርግና ለህግ የበላይነት ጥርጣሬ ውስጥ የሚያስገባ ለዳኞች ከለላ አለመስጠትና የዳኞችን ጥቅም አለማስከበርም በፍትህ ስርዓቱ ላይ እንቅፋት እንደሚፈጥር አቶ ሞገስ ቢተው አበራ ይሉናል።
ዳኛ እንቅ እየተዳረገ ሲታሰር ታያለህ። ባለፉት ጊዜያት ምክር ቤት ከነበራችሁ የዳኞች ከለላ ማለት procedural ነው። በነገራችን ላይ ያው የዳኞች አስተዳደር ጉባኤ ካልፈቀደ በስተቀር በሚለው እንደ ምክር ቤቱ absolute አልነበር አይሆንም ተብሎ ሲወድቅ ታይቷል። ለምን ያ ምክር ቤት እኮ የሾመው ዳኛ እኮ ነው። የዳኞች ከለላ ማግኘት የማህበረሰቡ የኔ ግል አይደለም። ሞገስ በግለሰብ ዳኝነቱ በቃ እንዳትነኩኝ እያለ እንትን ሊል አይችልም። እሱ ብቻ አይደለም፣ ሌሎቹም ክልሎች አላቸው፣ ፌዴራሉም ጨምሮ አለው። ለምን ይህ immunity የማህበረሰብ እንጂ የዳኛ አይደለም። ያ ወንበር አሁን ያለሁበት ወንበር የማህበረሰቡ ወንበር ነው። በዚህ ምክር ቤት የሾምኩት ምክር ቤቱ የህዝቦች ወኪል ነው። እንደ ራሴ እንደ እኔ ብሎ ነው የወከሉት አይደል? የእንደ ራሴው ደግሞ ዳኛ እኔ ነኝ አይደል? ስወጣ እኮ አቶ ከሌ ምናምን ተብዬ እንጂ ከሌ ምናምን ተብዬ የምሰጠው እንደ ጀግንነት ይታያል። እንደ ጥፋት ኃይል አንዴ label አድርጎታል። So PR አልሰራንም ማለት ነው። ስለዚህ ኑና አዩን እስኪ እባክህ ማለት አልቻልንም ማለት ነው። ኑና አዩን እስኪ ምንድን ነው የሆነው አንልም ማለት ነው። እኛም ለራሳችን ሌላ ጎራ ነው ያለነው፣ እነሱ ይሄ አገርም ህዝብም ማህበረሰብም ልማትም ይጎዳል። ፍርድ ቤቶች የሌሉበት ልማት ተሳክቶ አያውቅም። በዓለም በተለያዩ ጥናቶች በተረጋገጠበት ከ15 እስከ 25% ፍርድ ቤቶች በሚያደርጉት ጥረት ልማት ይፋጠናል። ፍርድ ቤቶች ያልተሳተፉበት ሰላም የለም። በተለይ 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 ደካማው ታላቁ እየዋጠው ይቀጥላል። ትንሹ አሳ ትልቁ አሳ እንደሚወጣው እንደዛ ነው የምትሆነው። ወጥታ አትገባም። ከዚህ ይልቅ PR ስላልሰራን አንተ ትንሽ የሆነ የጋን ማርን አንድ ዝንብ ሲገባ እንዲያገመው አንዲት ደካማ ጎን አጉልቶ እሷን ብቻ በቃ ያንን personalize አድርጎ ተቋምን እንዳለ የጠቅላላ አሽከር hasty generalization በምንለው እይታ አለ።
በዋናነት የህግ የበላይነት እንዳይረጋገጥና የፍትህ ተቋማት ላይ የህብረተሰብ አመኔታ እንዳይኖር፣ ፍርድ ቤት እንዳይጠናከር በሚፈልጉ ትንሽ አካላትም በዳኝነት ስራው ላይ የህዝብ አመኔታን የሚያጨልም ሆኖ ይስተዋላል ይላሉ።
ሆን ተብሎ የሚሰሩ ሰዎች አሉ። ፍርድ ቤት ከጠነከረ፣ ፍትህ በጣም እንዲህ ከጎለመሰ፣ ማስረጃ ተከራክሮ ፍርድ ቤት እገትራለሁ ማለት ከተቻለ ሌቦችን ያስደነግጣል፣ ደላላውን ያስደነግጣል። ወንበሩ ላይ የሚነግደውን፣ በህዝብ ላይ የሚነግደውን በተለያየ መንገድ ለጥቅም ብቻ ስልጣን ማግኘት፣ ወንበር ማግኘት፣ የልጆች ማሳደጊያ፣ የሀብት ማግኛ፣ የሰው መታያ፣ ከሰው መደረቢያ፣ ከአካባቢው መገናኛ ተብሎ ነው የሚኖረው እኮ። የህጉ አንዱ እንዳለ ሆኖ ፍርድ ቤቶች ባሉበት የህጉ በጣም ብዙ ሳንካ ያለበት ነው። ወደዛ አንሄድም፣ ግን ባለው ህግ ላይ ጠንከር እንዲሉ ለምን የማይፈልገው ሌባው ስለማይፈልገው። ምክንያቱም rule of law የምትለው በቃል እንጂ አንተ በልብ አትኖርም። እንደዛ ማለት ነው አትፈልጋትም። ዘመድ ሲታሰርማ እናውቃለን። እነ ከሌ ወገን ሲሆን ሩጫው እናውቀዋለን። ያው ምስክር ነን። እና በዚህ አግባብ ያለ ችግር ነው። ከኛም ከእነሱም መውሰድ አለበት። ወደ መፍትሄ ሳስቀምጥ ፍርድ ቤቱ አሁን ባለው አገሪቱ ባለችበት ሁኔታ፣ በተለይ ክልሉ ባለበት ሁኔታ ፍርድ ቤቶቹን አግዞ የፍትህ ተቋማትን አግዞ በሚገባን ሚዛን ልክ ማስቀመጥ ካልተቻለ ችግሩን መሻገር አንችልም። ለምን ቢባል የእኛም ድርሻ የማይተካ ነውና አሁን ባለው ሁኔታ እንደዛ ካልሆነ ይቻል አይደለም። ስለዚህ ሚዲያዎች ትልቁን ውጥን ትወጡ ይገባል። መጨረሻ ላይ የማስቀምጠው ይሆናል።
ያልሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት።
እንደ አጠቃላይ በፍትህ ተቋማት ላይ አመኔታ እንዲኖርና የዳኝነት ስራው ታማኝነት እንዲኖረውም ያለው ስርዓት ለዳኝነት ስራው ምቹ አለመሆንና የህግ የበላይነት እንዳይረጋገጥ እንቅፋት የሚፈጥር በመሆኑ ስርዓቱ ላይም መስተካከል ያለበት መሆኑን የጎንደር ምድብ ችሎት አስተባባሪና ዳኛ የሆኑት አቶ ሞገስ እንዲህ ሲሉ ይናገራሉ።
ምልመላ ስራ አሁንም ወስድ ወደ ህጉ ነው። Americans ከሄድክ check and balance አላቸው። አስፈጻሚው፣ ህግ አውጪው እና ህግ ተርጓሚው ሚዛን ጠብቀው ነው የሚሄዱት። ለምሳሌ አሁን ያለው ፕሬዚዳንት ጆ ባይደን በአንድ overnight መጥቶ የሆነ directive አዞ against ምናምን ቢወስን ፍርድ ቤት ሄደህ check ታደርገዋል። የእነሱ የጋራ አካፋያቸው ቃለ መሐላቸው የማይንቀሳቀስ ጽኑ አለታቸው ህገ መንግስታቸው ነው። ፍርድ ቤት በዚህ በኢትዮጵያ ደረጃ የለውም ይህ መብት። አትነካም። ህገ መንግስት መንካት አትችልም። Without the constitution ምን ስልጣን ይኖርሃል? ስለዚህ የሚተረጉመው ሌላ አካል ነው ተብለሃል። House of Federation ምናምን ነው አለቀ። ያው እንግዲህ እንደዛ ነገር እኮ ነው። House of Federation የምትላቸው ሰዎችም እኮ የህግ እውቀት የሌላቸው እንደው ከተማ ለመግባት የመጀመሪያ የሚሆኑ ሰዎች የሚበዙበት ምናምን ሰዎች መጥተው እጅ አውጡ ብለህ ብታስወጣቸው ናቸው። 11ዱ ግን እዛ ውስጥ ያሉት 11ዱ ልመጣልህ ነው nominate ሲሆኑ ለምሳሌ የፌዴራሉ ጠቅላይ ፍርድ ቤት ፕሬዚዳንት፣ ምክትል ምናምን እያልክ ነው። እነዚህ ሰዎች ማን ነው ያመጣቸው? Executive, the head of the executive አይደል? ያለ ርዕሰ መስተዳድሩ ፈቃድ ጠቅላይ ፍርድ ቤት ፕሬዚዳንት ሆናል እንጂ how come እና አንተ የምታመጣው ጠቅላይ ፍርድ ቤት ፕሬዚዳንት አንተ የሚቃወም ሊሆን ይችላል፣ ከተፈጥሮ ሊሆን ይችላል። In America is the Congress 200 ዓመት በላይ ህገ መንግስት አላቸው ያልተነካ። እኛ 30 ዓመት ያልሆነው ህገ መንግስት ነው ያለን ያልተነካ። ለምን ነው ሲባል ሶስቱም ሶስት ጉልቻ ናቸው። ሶስት ጉልቻ ላይ አሁን እንደምታስታውሰው ወይ ምጣድ ወይ ድስት አስቀምጠህ የምትፈልገውን ሰርተህ እንጀራም ምግብም መብልም እንደምትሰራው እነሱ ሶስት ጉልቻዎች ተቀምጠው ከላይ ያ የተባለው ይሄ የሚንተከተከውን እሳቱ ምንጭ ህዝብ ነው። ከበላይ ያለው የሶስቱም የበላይ ህዝብ ነው። እንደምጥደው ምጣድ እንደምጥደው ድስት እሳቱ ነጻነት፣ እኩልነት የምትላቸው ስሜት የሚያመጡ ወይ ደግሞ የሰዎች ፍላጎት ሚዲያ እዛ ውስጥ ነው ያሉት። የሚያሞቁ ናቸው እንጂ የሚያቃጥሉ አይደሉም። ህዝብ ግን የበላይ ነው። ለምን ሶስት ጉልቻዎች አንዱ ከአንዱ ቢበልጥ ያ የተባለው የተጣደው ነገር ይደፋልና። እዚህ ሀገር እንዴት ነው? እንደ ፈረስና እንደ ጋሪ። ፈረስ ከኋላ ሁለት ጎማ አለው፣ ሁለት ጎማ ይስባላል። ከዛ ማን ነው የሚስበው? ጋሪው። በአፍሪካ እንደዚህ ነው፣ በኢትዮጵያ እንደዚህ ነው። ወደ ባለሙያው ልምጣልህና ከዚህ ጀምሮ ሲመጣ የስርዓት ነገር ስለሆነ ጥያቄው ምን አይነት ዳኞች እንዲኖሩ የምፈልግ ነው። ፕሬዚዳንት ብሆን የሚታዘዙኝ ለምን ካለቆችም ያየሁት ይሄንን ነው። አይደለም እንዴ? ተፈጥሯዊ አይመስልም? ሊሆን ይችላል። እዛ በታ የስርዓት ጥያቄ ከዚህ በኋላ ይሄ ያዋለደው ምንድነው? እኔ አሁን ለምሳሌ ባለሙያ የተሾምኩ ዳኛ ነኝ። Personal integrity ነው አንደኛው ጥያቄ። ቅድም ያልኩ ነው የሚመጣው ከስነ ምግባር ጋር። ገና ያለቆቹን ኮሽታ ሲሰማ የሚንቀጠቀጥ፣ በተለይ በተለይ የእኛ ስርዓት ከበድ የሚያደርገው ብዬ የማምነው ሌባ የመውደድ አባዜ። ጥያቄው ምንድነው? በራስ አለመታመን ታዋልደዋለህ። አነሳባለሁ ያን ጥያቄ ወንድም አለ። የዛን ጊዜ ያለፍነህ እኮ ትዝ ይላል ወንድም አለ። ስለ ምንድን ነው የሚሰማ ንገረኝ። ሁለት economic አየዋል independence የለንም፣ autonomy የለኝም። ኪቪያር ተቀምጠህ ወንድም አለምዬ ነገ ማልዳ ልጆቼ አይዞህ አንድ እንዴት ነው የምትኖረው? ያሳድሃል። ምናልባት አንድ ጫማ መሬት ሰጥቶ ከሆነ እንዴት ነው የምትኖረው? ማለት አንደኛ በኢኮኖሚ ላህነ በ morality አድቆ ነው ያመጣ። አለቆች ያን ይወዳሉ። እንዴት ነው አንተ የምትከራከር? ምን አይነት ነው የምትሆነው? Even እንዲህ ተከራከረ እንኳን ብትባል እሱስ ቅብጥ አይደለም እንዴ አላ። ምክንያቱም ይሄ እኮ የስርዓት አካል አድርገነዋል። ከስርዓት አልፎ ወደ ባህል ወደ ትውፊት አውርደነዋል። ወንድም አለ በ30 ዓመት እንደዛ ነው። እሺ መታዘዝ ነው መታዘዝ። ስትታዘዝ ሁሉ ነው እሺ የሚል እሺ። ምክንያቱም አንተ እውነተኛ በመሆን ከመታሰር በስተቀር፣ ከመገረፍ፣ ከመሳደድ፣ ይባረር ከመባል፣ ደሞዝ ሲቆረጥ ስትሳደድ ከመታየት በስተቀር መኪና ይሰጣል ስለ እውነታ ተብሎ ጀግና እንሸልማለን። እኛ እውነተኛን ጀግና እናደርጋለን፣ እንደ ማህበረሰብ እናደርጋለን። እንደኛ አይደለንም እኮ ለ30 ዓመት እኮ ቀላል ነገር እኮ አይደለም የተፈጠረው። እኔ አውቃለሁ ባይ ተብሎ ይለጠፍልሃል እኮ። ስለዚህ intervention የሚኖረው የመጀመሪያው intervention ህሊናህ ነው ጣልቃ የሚገባብህ። የድድ ነው ዘመኑ። የትኛው ይሻላል ይመስላል እንደ ሰው እነማን ተጠቅመው አይተህ ነው አንተ አሁን እዛ የምትከራከር? አንደኛው personal ነው።
ያልሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት።
እንግዲህ የዳኝነት ስራው እንዳይጎለብት ከውጭም ከውስጥም ተጽዕኖዎች አሉ። በፍርድ ቤት ስራዎች ላይም በዳኝነት ስራው ላይም በዚያው ተጽዕኖ ሊኖር ይችላል። ይህን ተጽዕኖ ፈቶ ደግሞ መስራት የህብረተሰብን አመኔታ ማሳደግና የህግ የበላይነትም ማረጋገጥ ነው ይሉናል።
ጣልቃ መግባት ሁለት አይነት ነው። ተቋማዊ ጣልቃ መግባት የሚባል አለ። ከዛው ከበላይ አመራሮች አልፎ አልፎ የተከሰቱ ታዞ ፍርድ እስከ መቅደድ እዚሁ ጠቅላይ ፍርድ ቤት 2007 የነበረው ምርጫ ላይ ፍርድ ቀዶ እንደገና ሌላ ፍርድ እስከ መጻፍ እነዚህ ሰዎች ምን ተሸለሙ። አላስቀድም ያለ ዳኛ በሮ ነው እዛው አዲስ አበባ የጠፋው። እሺ ምን ለምን አንተ የምትሰቃይ? እንዴ ብአዴን የሆነ አካል ጋር ክርክር ገጠመ። አንድ ምን የማይገናኙ ሰዎች ጋር በቃ የሱን ተረስት አለበት ሰሩ፣ ተሸለሙ። ምንድነው አንተ የምትጨቃጨቀው? ያየነው እኮ የተቀደደውን ነው የምነግርህ። ስለዚህ ጣልቃ ገብነት ከውስጥም አለ። አሁን ምናልባት እንግዲህ አሁን የመጡ ሰዎች ገና 4 3 ዓመት የሚሆናቸው ቀጣይ እንዴት እንደሚሆኑ አናውቅም። እስካሁን ደህና ናቸው በዚህ በኩል ያለው። ያን የምታደርገው ግን አንተ ነው። አንደኛው ውስጥ ያለ ጣልቃ ገብነት በመርህ ደረጃ በዚህ ፍርድ ቤት አሁን ባላይ በዚህ ፍርድ ቤት normally አሁን ባለው አልታየም። ቀጣይ እንግዲህ ደግሞ እግዚአብሔር ይሰውረን። Trend ኡ ግን አለ። 2007 ታይቶ መሳለቂያ ሆነናል። ሁለተኛው ጣልቃ ገብነት የመጣው አድርባይነት ስለሰፋ ብቻ ሳይሆን አማራጭ ስታጣ ነው። ስትሳቀቅ ምን ታደርጋለህ? ሌባ የሚያጀግን ማህበረሰብ ይዘህ ከነከሌ ጋር ይጠጋል ተብለህ የምትባል ሰው ካለ ብቻህን ሰቆቃ ለመኖር እንዴት ነው የምትወስነው? ያ የለህም። ራሴን ችዬ እኖራለሁ የምትለው አይደለም። ማህበረሰቡ ራሱ ያገልህ እንደ ጅል ነው የሚያይህ። እኛ እኮ ለጀግና ሳይሆን እኮ ለሌባም ስንዘፍን ምን ውለዋል እንዴ? እሱ ሙቷል። ከ30 ዓመት በፊት ሙቷል። ጀግናን ማጀገን ሙተናል። ሶስተኛውና መሰረታዊ ጉዳይ እዚህ ሶስተኛ አካል ያልካቸው መንገዶች እምቢ የሚል ሰው አይፈለግም። እንደ ስርዓት በቃ ይንደርሰው የሆነን አካል የሆነ አካል እያገለገለ እንዲኖር ነው የተፈለገ። ለሁሉም ላይሆን ይችላል። አልፎ አልፎ ይኖራሉ። እንዲህ ያሉ ሰዎች የትም እንደማይደርሱ ይታወቃል። ስለዚህ ጣልቃ ገብነት ይታያል። አልፎ አልፎ ሰው ሲፈታ ምናምን የጠቅላይ ፍርድ ቤት ደረጃ አይኖርም። ወረዳዎች ላይ ምናምን ላይ ሊኖር ይችላል። እንዳልኩ ያው የኔ ድርሻ ስላልሆነ ወረዳን ዞንን ማስተባበር እዛ ያሉት ሰዎች ናቸው። እነሱ ጠይቋቸው። የኔ ድርሻ ያለው ምድብ ችሎት ነው፣ እሱ ጋር ባለው ነው ያለውን። ግን ጎንደር ጠቅላይ ፍርድ ቤት ማለት በአማራ ጠቅላይ ፍርድ ቤት በጎንደር ምድብ ችሎት ባለው ሁኔታ ግን የሚከሰቱ የጣልቃ ገብነት ከሌላው አካል ቢኖሩም አንተ ጠንካራ ሆነህ እስከመራ ድረስ መጀመሪያ የሚደወለው ለአንተ ስለሆነ ያው ዳኛው በግሉ የሚያደርገው አንተ ሰው የሚጠይቅህ ባለ personality ልክ ነው። ያን አንዴ personalize ካርግህ publicize ካርግ አንተ ትከላከለዋል። በዚህ ደረጃ የከፋ የአስተዳደር ጥያቄ በዛ መንገድ አላይ።
ወደፊትም አሁን የዳኝነት ስራው ብቻ ውጤታማ ቢሆንም የፍትህና የፖሊስ ስራዎች እስካልተቀናጁበት ድረስ ወደፊት የጋራ ስራችሁ ምንድን ነው መሆን ያለበት?
ይሄ ተቋም በጋሬ በተመሰለ ስርዓት ውስጥ ነው ያለው። አሁን የምትላቸው አካላት ጣሬው ራሱ ፈረሱ ናቸው። ባንክም ታንክም አላቸው። ይሰሙሃል ወይ? ምስክር አምጣ፣ ተከሳሽ አምጣ፣ መሬት አስተዳደር የሆነ ማስረጃ እያመጣ እሺ አልካልክ ምን ታመጣል? ትቀጣቸዋለህ። ደሞዛቸው ልትቀጣቸው ትችላለህ። ስልጣን መቅጣት ትችላለህ። ምንድን ነው ንገረኝ። ተሞዳሙደህ ትኖራለች። That's system ምንድን ነው የምታመጣ? የሆነ አካል ታስሮ ይምጣ አልከው አይደል? አሳሪው ማን? ፖሊስ። የት ነው የሚሄደው? ማረሚያ ቤት። ማረሚያ ቤት በማን ስር ነው? በዛው ውስጥ ይታሰር ብለው እኮ ሳይታሰር ነው እኮ የሚመጣ። Soft የሆነ ስልጣን ያለው እጅግ ግን ማይተካ ሊረዳው መንግስት የሚገባ የፍርድ ቤት ስልጣን ነው። ፍርድ ቤት ላይ ሞገስ ያጠፋ ከሆነ መነቀል አለበት። የሞገስ የራሱ ሀብት ርስት አይደለም። በግለሰብ የሚያስቀይሙ ሰዎች ካሉ እሱን ብታጸደው እኮ መልካም ነበር። እንደ ፍርድ ቤት ግን አትችልም። ፍርድ ቤት ወይም የመንግስት ተቋም ብዬ ማምነው እኔ እንደሚወርድ ውሃ ነው። የሚወርድ ውሃ የሆነው ሰው ተክል ሊያጠጣበት ይችላል፣ እጁ ሊታጠብበት ይችላል፣ ሰውነቱ ሊታጠብበት ይችላል፣ ልብሱ ሊያጠብበት ይችላል፣ ከብቶቹ ሊያጠጣበት ይችላል። ግን እንደ ይድረቅ ሊል ይችላል። ለምለም ያለው ደፍረስ ካለ ግን ያደፈረሰውን አካል የሚፈልቅ ከትውልድ ትውልድ ነው የሚፈሰው። ይሄ የሆነ አካል አይደለም ከኋላ ሊያቆመው የሚችለው። ያን ነው ተቀራርቦ መነጋገር።
ያልሆነውን ሆነ ብዬ ከማለት
ወደፊት መፍትሄውና ምን መደረግ አለበት ላልናቸውም አቶ ሞገስ
የአመለካከት ችግሮች አሉ። ይህ መቀረፍ ያለበት በእኛ ተቋም ነው። ምን በማድረግ? Publicize በማድረግ፣ public conference በመጥራት፣ continuous የሆነ ስራ ማስቀመጥ አለብህ። ምን አይነት manual አዘጋጅተህ፣ checklist አዘጋጅተህ፣ የሆነ ጊዜ ጮህ ባር ለመሰብሰብ ያለብህ። አስፈጻሚ እንደዛ አያደርግም እኮ። በተለያየ በግብዓት መሰብሰቡ በሌሎቹ አይደለም ያገኛቸው። You should work። የአንተ time table አስቀምጠህ የሆነ ጮህ ሲነሳብህማ ምንም የሰዓት ማጥፋት ነው። የትም አትደርስም። Stakeholders እንመጣባቸዋለን። ስለዚህ የአመለካከትና የእይታ፣ የዓላማና የግብ አንድነት መኖሩን ማስረዳት ባለመቻል የተፈጠረ ነው። የልማት አካል መስሎ አይታያቸውም ብዙዎቹ አስፈጻሚዎቹ። ያ ከኛም ሰዎች ችግር ነው። በተለያየ መንገድ lobby ማድረግ አለብህ። ስራ መንገር አለብህ። ካልተነገርክ ታዲያ ባለቤቱ ያቀለው ማን መቶ እንትን ሊልህ ነው? የቢሮ ጥበት አለብኝ፣ በጀት 6 ወር እየጠበቅህ፣ ዓመት እየጠበቅህ አይደል ምክር ቤት ማልቀስ ያለብህ። ስራ አግኛቸው። Formally informally ሰዎች ናቸው እነሱ። በብዙ ነገር ተወጥረው ነው ያሉት። የጸጥታው ጉዳይ ምናምን የሚፈረድም አለ። በሰዓት ውስጥ ነው ያለ ክልሉ መስራት አለብህ። ግን አስሮ እምቢ ካለ ምንድን ነው የምታደርግ? እስኪ ተኮሳለህ። ይህን nature ነው መጀመሪያ መረዳት። ስለዚህ እኛ የምናደርገው አሁን እንደኛ ቀጠና በመግባባት ነው የምንሰራው። በመግባባት፣ በማስረዳት፣ በመታገስም ጭምር እንጂ በሮዶ እንዲቀጣ ያለው እንዲያስራለሁ እሱ አያስተምርም። አያስፈልግም አይደለም፣ አያስተምርም። ያለበት ሁኔታ እንደዛ ነው። ያን ሲረዳ ነው። እኔ እኮ የምቀጣው ለሱ ስል ነው። ምክንያቱም እኔ ዋሱ ነገ ባለስልጣን የሆነው አይነካም እንጂ አስፈጻሚ ከሳሹ እዛው ስለሆነ ምናምን ሆነበት እንጂ ገለል ያለ ለምሳሌ የጸረ ሙስና አካል ቢኖር፣ ተጠሪነቱ ለምክር ቤት የሆነ፣ ነጻነቱ የተረጋገጠለት፣ እንደውም አቃቤ ሕግም ፖሊስም ለምክር ቤት ቢጠራ እሱም ገለልተኛ ቢሆን አይ ነገ እኮ ስመጣ ፍርድ ቤት ይቆማል ይልህ ነበር። በሱ ስር ነው ያለው እዛ ውስጥ። ስለዚህ በካቢኔ እንዳትከሰስ ትሆናለህ። ምን አንተ ፖለቲካ ካላጠፋ ትቀጥላለህ። ምን ታመጣለህ? እንዲያውም ከፈለግ እኛ ፍርድ ቤት የድሆች መናኸሪያ ነው። አንዳንዴ ካላጠፋ ሄድና ማረሚያ ቤት ነው የትኛው ባለስልጣን የትኛው ባለሀብት ታስሮ ያየው ታስረ ምን አጥፍቶ? ስለዚህ እንደዛ ነው። ለዛ ነው structure system እሱ እንደገና ማየት ይጠይቃል። በዚህ ልክ ለማድረግ ግን እስከዛ ድረስ እንደኛ ሲሆን ፖሊስ እኛ ጋር አካባቢ ያለው የጸጥታ ችግር ያለበት ነው። ጎንደር ቀጠናው የምታውቀው ጦር ቀጠና ነው። የማንነት ጥያቄ ብለው የሚያነሱ የሚበጠብጡ ሰዎች ያሉበት ነው። እየተሰራ ያለው የከፋ ነገር አልታየም። እዛ አካባቢ ያሉት አመራሮች ማመስገን እፈልጋለሁ። They're excellent። ለምን ቢባል ተረድተውናል። የተረዱ ለምንድን ነው? እኔ personally እንዲህ ነው እንዲህ ነው ለማለት አይደለም። I do have my position ያውቃሉ። እኔ በቃ እኔን ተረድተዋል። የምነግራቸው እውነት ነው፣ አንጻራዊ ነው፣ እውነት በጋራ ነው የምናየው። Even though ስራ ቢበዛብን፣ ስለዚህ እንዲቀርበህ መስራት አለብህ ማለት ለዚህ ነው። ሌላው ቅድም ያላነሳሁት ፍርድ ቤት ሁልጊዜ ስድቦች ሲደርሱበት እንደዚህ ምናምን ሲጠፋ ህዝቡ ምን ይላል የሚለውን ማግኘት አለብህ። አሁን የሚጠራው ስብሰባ ይታላል። የተመረጡ ሰዎች ትፈልጋቸው ግን መንገድ አልፎ ሀጅ ያለ ተጋብዞ ይታቃል። ቀልድ እኮ ነው። ማንም ሳይከለከል የሚመጣበት እስኪ መድረክ ፍጠርና ራስህን ፈልገው። እንደው እሱን ተው። እንደው ማረሚያ ቤት ያለ ሰው አሁን አንተ ጥሩ ላይ ይችላል። እስኪ ማረሚያ ቤት ወረድ ወረድ ብለህ ፍርድ ቤቶች ዳኞች ምን ይባሉ? ማስረጃ ጠፍቶ ነው። ማን ሌባ ዳኛ እንዳለ አይነግሩም እዛ። እንደዛ ስለሚሆን እንደኛ እንዳልኩ ቀጠና በጣም አስፈላጊ የሆኑ አሉ፣ ግን እኛ ወቅታዊ ነን። የሆነ አካል ሲለን ብቻ ነው እንጂ እንደ ስራ ተደርጎ አላየሁም። እኔ ባለኝ ኃላፊነት በእርግጥ public conference አንድ ምድብ ችሎት ይችላል ወይ የሚል የስራ ዝርዝር አላየሁም። PR የለውማ፣ የህዝብ ግንኙነት ስለሌለው በዚህ ፍርድ ቤት ነው ያለው። ማንም የሚሰራው እሱ ገና የራሱ ጥያቄ ቢኖርም እኔ ይሻላል ብዬ ማምነው ግን ወርዶ አንተ በምትላቸው pick pick አድርገህ ምናምን እንደምትለው አይነት ሳይሆን እስኪ አልፎ አዋጁን ጠይቀው፣ ወፉ ድንጋዩ ይንገርስ ምን ይላል።
በፍትህ ተቋማት ላይ አመኔታ እንዲኖረውና የህግ የበላይነት እንዲረጋገጥ ማንኛውም በመንግስትም ሆነ በዜጎች የሚከናወኑ ተግባራት ህግን የተከተሉና ህግን ያከበሩ መሆኑ ያለባቸው መሆኑና ሁሉም አካል ከህግ በታች መሆኑን እንዲሁም ሁሉም አካል ለህግ ተገዥ የሆነበት ስርዓት የሚመላከት ሲሆን ከህገ መንግስቱ ጀምሮ ህገ መንግስቱን መሰረት አድርገው የሚወጡ ህጎች መከበር፣ ማንኛውም ተግባር ህግን መሰረት ያደረገ መሆንና ማንኛውም አካል ከህግ በታች መሆን፣ ህግ ሁሉንም አካል በእኩልነት የሚያይበት አሰራር መዘርጋት ያለበት መሆኑን በአማራ ብሔራዊ ክልላዊ መንግስት የጎንደር ቋሚ ምድብ ችሎት አስተባባሪና ዳኛ ከሆኑት አቶ ሞገስ ቢተው አበራ ጋር ያደረግነው ቆይታ ይህን ይመስል ነበር። ሳምንት በሚኖረን መሰናዶ በሌላ ርዕሰ ጉዳይ ላይ እንገናኛለን። የፕሮግራሙ አዘጋጅ ጌታቸው ስንታየው ነበርኩ። ቸር ይግጠመን።